ስለ ትህትናውና ስለ የዋህነቱ አጋንንትን ከሰው ልጆች እንዲያወጣና የታመሙትን እንዲፈውስ ሰማያዊ ስልጣን የተሰጠው። ከሁሉም ተጋድሎዎቹ እጅግ የሚያስደንቀው ደግሞ ደም ግባቷ ውብ ስራዋ ግን ክፉ የሆነች የልጆቹ እናት ሚስቱ እርሻ ውሎ ሲመለስ ከአገልጋዩ ጋር ስታመነዝር አግኝቷት በሁለቱም ላይ ክፉ ነገር ላድርግ ሳይል ፊቱ በፈገግታ ተሞልቶ አገልጋዩን ሚስቴን ከልጆቿና ከንብረቷ ጋር ውሰዳት፣ እኔ ምንም አላዝንም፣ እግዚአብሔር ወደ ፈቀደልኝ እሄዳለሁ ብሎት ሀብት ንብረቱን ጥሎላቸው በ60 ዓመቱ የአባ እንጦንስ ረድ ሊሆን ወደ ምናኔ ወጣ። ታላቁ አባት አባ እንጦንስ ሊፈትኑት አልቀበልህም ባሉት ጊዜ እስኪቀበሉት ድረስ ለ3 ቀናት ያለ ምግብ ያለ ውሃ ከደጃቸው ቁጭ ብሎ የጠበቃቸው፣ በእሳቸው እጅ መንኩሶ ብዙ ከተጋደለና ሀብተ ፈውስ ከተሰጠው በኋላ አባ እንጦንስ የተሰጠውን ጸጋ አውቀው በአጋንንት የተያዘውን ልጅ እንዲፈውሰው ወደ እርሱ ባመጡት ጊዜ አጋንንቱን ውጣ ብሎ ማስወጣት እየቻለ ስለ ትህትናው ብዛት አባ እንጦንስ ውጣ ብለውሃል ያለው። አጋንንቱ አልወጣም ባለው ጊዜም በጋለ ጠፍጣፋ ድንጋይ ላይ ቆሞ ይህ አጋንንት ከዚህ ልጅ ላይ ካልወጣ ከዚህ ላልወርድ ምግብ ላልቀምስ በአምላኬ ስም እምላለሁ ብሎ ለልጁ ሲል የሚያቃጥል የድንጋዩን ግለት የታገሰ፣ በዚህም ተጋድሎ ያ ክፉ ጋኔን በዘንዶ ተመስሎ ከወጣቱ ልጅ የወጣለት፣ የሰው ልጆች ኃጢአት ተገልጾ እየታየው ዘመኑን ሙሉ ስለ ኃጥአን እያለቀሰ ሲለምን የኖረ ታላቁ አባት አባ ጳውሊ የዋህ ወይም የዋሁ አባ ጳውሎስ ዛሬ ሰኔ 22 ቀን ያረፈበት ዓመታዊ የመታሰቢያ በዓሉ ነው። ለእግዚአብሔር ምስጋና ይሁን። እኛንም በየዋሁ በአባ ጳውሎስ ጸሎት ይማረን፣ ይቆየን፣